ኤችአይቪን ሰበብ አድርጎ በሰዎች ላይ የሚፈጸም አድሎና መገለል የቫይረሱ ስርጭት እንዳይገታ፣ ማህበራዊ ቀውሳችንም እንዲበረታ ከሚያደርጉ ችግሮች አንዱ ነው። ዛሬም ቫይረሱ በደማቸው የሚገኙ ወገኖችና ቤተሰቦቻቸው በአድሎ ይንገላታሉ፣ ለበለጠ ችግርም እንዲጋለጡ ይደረጋሉ።
እህተ ማርያም እባላለሁኝ። Positive በሆንኩበት ቀን ጀምሮ 15 ዓመት ሆነኝ። አድሎና መገለል ተሰራብኝ። ቤተሰቦች አውጥተው ጣሉኝ። እንደገና ደግሞ ማህበረሰቡ፣ ጎረቤት በጥሩ እይታ አልታይም ነበረ። ልጆቼ ደግሞ ሶስቱም ጎዳና ላይ ወጥተን በስቃይ ላይና በመንገላታት ላይ ነው ያለሁት። ስነ ልቦናቸው ሁሉ እየተነካ እኔም ያው እየተሰቃየሁ ነው ያለሁት። እባካችሁ ከቫይረሱ ጋርም ሆነ በማንኛውም ህመም የሚሰቃዩ ወገኖቻችንን እንዲህ አይነት ነገር አድሎና መገለል አይድረስ።
ሐዋርያው ቅዱስ ጳውሎስ ቆሮንቶስ 13 ላይ ሁላችሁም በሰላም ኑሩ፣ የእግዚአብሔር ፍቅር የእግዚአብሔር ሰላም ከእናንተ ጋር ይሆን ዘንድ ይላል። ቤተ ክርስቲያናችን የተጎዱትን በመርዳት ዋጋ የበለጠ እንደሚኖረን ታስተምረናለች። ስለዚህ በተለያየ መልኩ በህመም የተጎዱ ወገኖቻችን ሳናገል ሳናዳላ በፍቅር በአንድነት ለመኖር ልንንከባከባቸው፣ ልንጠብቃቸው፣ ልንጎበኛቸው፣ ልንረዳቸው ይገባናል።
ይህ መልእክት የቀረበላችሁ በአሜሪካን መንግሥት ተራድኦ ድርጅት በኩል ከፔፕፋር በተገኘ የገንዘብ ድጋፍ ነው። የኢትዮጵያ ሃይማኖት ተቋማት ጉባኤና ኢኦተቤ ቲቪ።